ፍስሐ ቲዩብ የእናንተ ቲዩብ። Subscribe ያድርጉ፣ like ያድርጉ፣ comment ያስቀምጡ። ፍስሐ ቲዩብ የእናንተው ቲዩብ።
ሰላም የፍስሐ ቲዩብ ተከታታዮች በሞላው ዓለም ያላችሁ እንዴት ናችሁ? ሰላም ናችሁ? ሰላማችሁ ይብዛ። እኔ በጣም ደህና ነኝ፣ ሁሉ ሰላም። ለዛሬ የምንመለከተውን እናያለን። ከማየታችን በፊት ግን subscribe ያድርጉ፣ የደወል ምልክቷን ያብሯት፣ comment ይጻፉ ከወደዱት። እንግዲህ subscribe ማድረግ እንዳይረሱ። መልካም ታሪክ ለመስራት ዝግጁ መሆን መቻል አለብን ማለት ነው። እንግዲህ አሁን ያለህበትን ሁኔታ መረዳት፣ ምን ላይ ነው ያለሁት የሚለውን፣ ወዴት መሄድ እፈልጋለሁ፣ እንዴት አድርጌ ማሳካት እችላለሁ፣ ማሳካት የምችለውን ነገር ለማሳካት ምን አይነት ነገር ላይ ብሆን ጥሩ ነገር ላይ ደርሳለሁ የሚለውን ነገር በደንብ ማየት አለብህ ማለት ነው። ስለዚህ ልትደርስበት የምትችለውን ነገር መድረስ እንደምትችል ማመን መቻል አለብህ ማለት ነው። ከአንተ ጋር ፈጣሪ እንዳለ ማመን መቻል አለብህ ማለት ነው። ያንን ስታምን መስዋዕትነት ለመክፈል ስትዘጋጅ፣ ዋጋ ለመክፈል ስትዘጋጅ፣ በህይወትህ ልታሳካ የምትፈልገውን ነገር ማሳካት እንደምትችል ስታምን ስኬታማ መሆን ትችላለህ ማለት ነው። ስለዚህ ስኬታማ መሆን እንደምትችል ስታምን በህይወትህ ውስጥ ትልቁ ነገር ምንድን ነው? አንተ ማሳካት እንደምትችልና እርግጠኛ እንደሆንክ ስታምን ብዙ ነገሮችን ማሳካት ትችላለህ ማለት ነው። ስለዚህ መሻትህ ምንድን ነው? የአንተ የራስህ መሻት ግልጽ አድርገህ ልታቅና ልትረዳ ይገባል ማለት። ስለዚህ መሻትህን ግልጽ አድርገህ ስታቅ ያንን ነገር ደግሞ መሆን የምትፈልገውን ነገር ለመሆን በደንብ ስትሰራ ህይወትን ትለውጣለህ ማለት። ስለዚህ ህይወትን ለመለወጥ የአንተን የራስህን ህይወት ዲዛይን አድርገህ በትክክለኛው መንገድ ለመሄድ የሚያስችልህን አቅም፣ እምቁን አቅምህን ለማውጣት እንድትችል የአእምሮ አሰራርህን ልትገነዘብ ይገባል ማለት። ስለዚህ እንዳትሸወድ፣ አንተ እምቅ አቅም አለ። የነገሩህን አይደለህም። ሰዎች የነገሩህን አይደለም። መምህራኖች የነገሩህ አይደለም። የአካባቢ ሰዎች የነገሩህ አይደለም። ቤተሰብ የነገሩህን አይደለም። አንተ ከሱ በላይ አእምሮዊ የሆነ ጸባይ ያለ፣ እምቅ አቅም ያለ፣ ድንቅ ተፈጥሮ የተሰጠ፣ ከፈጣሪ በነፃ የተቸረ ሰው ነህ። ስለዚህ በነፃ የተቸረ ሰው ስለሆንክ ስጦታ የተሰጠን ስጦታህን አውጥተህ ለመጠቀም አንተ የሚጠበቅብህ ምንድን ነው? ከአንተ ከውስጥህ ፍላጎት መነሳት መቻል አለብህ ማለት ነው። ከውስጥ ፍላጎት ተነስተህ ለማሳካት የምትፈልገውን ነገር ማሳካት እንድትችል የኔ በቅድሚያ መፈታት ያለበት ነገር ምንድን ነው የሚለውን በደንብ ልታቅ ይገባል ማለት። ስለዚህ የአንተ በደንብ መፈታት የሚገባው ነገር ቅድሚያ ሁኔታ ምንድን ነው? እሱን በደንብ ልታውቅ ይገባል ማለት ነው። ስለዚህ የምትፈልገውን ለማሳካት ትክክለኛው ጊዜ አሁን ነው። ትክክለኛው ሰዓት አሁን ነው። ትክክለኛው ወቅት አሁን ነው። ነገ አይደለም፣ ከነገ ወዲያ አይደለም፣ ያለፈውን ጊዜ አይደለም። ያለፈን ጊዜ አትውቀስ፣ በቃ ወደ አልፏል። እሱን ትተህ አሁን ማስተካከል የምትችለውን ነገር ብቻ ማስተካከል ላይ በጣም ትኩረትህ የምትሻው ላይ ይሁን። ስለዚህ ህይወትን ለማስተካከል ጊዜው አሁን ነው። አሁን በርትተህ ጠንክረህ ከሰራህ ህይወትን ትለውጣለህ ማለት ነው። ህይወትን ለመለወጥ ታዲያ ምንድን ነው መስተካከል ያለበት? ሌላ ቦታ አይደለም፣ ወደ ውጭ አትጠቁም። አንተ ራስህ ወደ ውስጥ ተመልክተህ ራስን በደንብ ልታስተካክል ይገባል ማለት ነው። ስለዚህ እኔ ማሳካት የምፈልገው ነገር ይሄ ነው ብለህ ማሳካት የምትፈልገውን ነገር አምነህ እሱን ማሳካት የምትፈልገውን ነገር ለማሳካት በደንብ ተንቀሳቅሰህ ሰርተህ መለወጥ ትችላለህ ማለት ነው። ስለዚህ ሰርተህ ለመለወጥ ጊዜው አሁን ነው። አቋራጭ የሚባል ነገር የለም። ስትሰራ ህይወትን ትለውጣለህ። ህይወትን ለመለወጥ ታዲያ አንተ እንደዚህ እንደ ጣት አሻራ የተለየው ማንነት የምትወደው፣ ከልብ የምትወደው፣ ከልብ ስትሰራው የሚያስደስትህ፣ በደንብ ልታሳካ የምትፈልገውን ነገር እሱን ለይተህ በደንብ identify ካረክ በኋላ አንተ ለሱ የሚሆን የአጭር፣ የረጅም፣ የመካከለኛ ጊዜ ግብ አውጥተህለት ግብህን ለማሳካት፣ ህልምህን ለማሳካት፣ መሻትህን ለማሳካት፣ ወደፊት ለመቀጠል፣ ለመስራት፣ ለመለወጥ ስትፈልግ ትለወጣለህ ማለት ነው። ስለዚህ ለመለወጥ ጊዜው አሁን ነው። አሁን ጠንክረህ በደንብ ስራ። በደንብ ስትሰራ መሆን የምትፈልገውን ነገር በግልጽ አውቀህ፣ በግልጽ ካወቅክ በኋላ በግልጽ ያወቅከውን ለመተግበር ስትሰራ ትለወጣለህ ማለት ነው። ስለዚህ ዋጋ ለመክፈል በደንብ ተዘጋጅ። መሻትን ለማስተካከል መሻትህ ምን እንደሆነ በግልጽ ማወቅ መቻል አለብህ ማለት ነው። ስለዚህ መስዋዕት ለመክፈል ከፈቀድክ ደግሞ ዋጋ ለመክፈል ከፈቀድክ የፈቀድከው ነገር ምንድን ነው? ዋጋ የምከፍልለት የሚያስደስተኝ ነገር ምንድን ነው? ምን ብሰራ እለወጣለሁ? ምን ባደርግ ለሌሎች እተርፋለሁ? ለእኔ ያስደስተኛል፣ ህይወቴን ያሻግረኛል፣ ሁሉም የህይወት ክፍሎችን ይፈታልኛል የምትለውን የምታስቀድመውን ነገር አስቀድመህ ለእሱ በደንብ መስራት መቻል አለብህ ማለት ነው። ስለዚህ አሁን ያለህን በደንብ ተረዳ። ወዴት እንደምትሄድና ወዴት መድረስ እንደምትችል እወቅ። እሱን ካወቅክ በኋላ የምትደርስበትን መንገድ በትክክል እመነው። ካመንከው በኋላ በደንብ ስራ። ለእሱ በደንብ ስትሰራ ህይወትን በትክክል ማሳካት ትችላለህ ማለት ነው። ስለዚህ ለማሳካት የምትፈልገውን ነገር መንገድህን በደንብ ልታምን ይገባል ማለት ነው። መንገድህን አምነው ካመንከው በኋላ ሊያደርስህ እንደሚችል አረጋግጠህ በእሱ እርግጠኛ ሆነህ በደንብ ስትሰራ ትለወጣለህ ማለት ነው። ስለዚህ አንተ በለውጥ ጎዳና ውስጥ ነህ። ሁልጊዜ ከትናንት ማንነት ጋር ሳይሆን ከአሁን ማንነት ጋር በደንብ ማንነትን ገንብተህ ህይወትን አስተካክለህ አመለካከት ላይ በደንብ ሰርተህ ሀሳብን አስተካክለህ ውጤትህ ላይ መድረስ እንደምትችል አምነህ በደንብ ስራ ማለት ነው። ከአንተ ጋር ፈጣሪ ስላለ ብዙ ነገር ማሳካት ትችላለህ ማለት ነው። በሌላ ጊዜ እስከምንገናኝ መልካም ጊዜ ተመኘው። ሰላም ይሁንላችሁ። Like ማድረግ፣ share ማድረግ፣ comment መጻፍ አይርሱ። Subscribe ያድርጉ። መልካም ጊዜ ተመኘው።
ወደው ፈቅደው ስለሚከታተሉን አመሰግናለሁ። ፍስሐ ቲዩብ፣ እፍናቢ ቲዩብ የእናንተው subscribe ያድርጉት። ለአእምሮ ምግብ ያግኙ። Subscribe አድርገው ተከታትለው ምርጥ እውቀትን ይገብዩ። ፍስሐ ቲዩብ የእርስዎ ምርጥ ቤተሰብ።